ምስጢር ማህበረሰቡ አሁን ላይ አካሄዱ የጠፋበትን ትውልድ ለመንጠቅ በተጠንቀቅ ቆሞ ይገኛል። ለዚህ ደግሞ ዛሬ ያገኘናቸው መረጃዎች እንደሚነግሩን ከሆነ፣ እንዲሁም በኢትዮጵያ ውስጥ በግልጽ የተገኘው ሰነድ እንደሚጠቁመን ከሆነ በግልጽ 666 ከደጃችን ቆሟል። ፈቃደኛ የሆነም ወደ ማህበራቸው እንዲቀላቀል ኢትዮጵያ ውስጥ በተለይ አሁን ላይ በዋና መዲናችን አዲስ አበባ ላይ በስፋት እየሰሩ ነው። አሁን ላይ መንግስታትም አምነውበት በትምህርት ይዘት ውስጥ እንዲካተት ትምህርቱ በይፋ እንዲሰጥም ተወስኗል። ግን እኛ ተኝተናል። ብንቀሰቀስም አውቆ የተኛን እንዲሉ አንቀላፍተናል። ግዴለም ዙሪያችንን እንፈትሽ። ልጆቻችን ምን ተምረው መጡ እንበል። ኢሉሚናቲዎች በቴክኖሎጂም በኪነ ጥበብም መስክ በመግባት ትውልድ ለሀገር ያለው ፍቅር ተሰልቦ ለእነርሱ ያለው ቦታ ደግሞ እንዲያይል ማህበራቱ ከምናስበውና ከምንጠብቀው በላይ በስውርም ሆነ በግልጽ ትውልዱ ላይ ዘምተውብናል። ግን ዛሬም አሸልበናል። ይባስ ብለው እኚህ ኢሉሚናቲዎች ኢሉሚናቲ ሰይጣኒዝም አይደለም የሚል መፈክር የያዘ መጽሐፍ በኢትዮጵያ እስከ ማሳተም ደርሰዋል። በታተመው መጽሐፍ ላይ ግን የተገኘው ነገር እጅግ ያስደነግጣል። ዛሬ ደግሞ እጅግ በሚያስፈራ መልኩ ሰይጣኒዝም በትምህርት ቤት ውስጥ ተማሪዎች እንዲማሩ የውዴታ ሳይሆን የግዴታ እንዲሆን ተወስኗል። አሁንም በድጋሚ ግን እኛ ተኝተናል። ውድ የጊዜ ቲዩብ ቤተሰቦች፣ ካሸለብንበት እንቅልፍ ከገባንበት የድባቴ መንፈስ ተላቀን ለትውልዱ ዘብ መሆን ይገባናል። አመንም አላመንም ዛሬ በሚያስደነግጥ መጽሐፍ የመጡና እያንዳንዱን ልጆቻችንን ይህን የሰይጣኒዝም ትምህርት በየትምህርት ቤቶቻቸው እንዲማሩ ያደረጉ ኢሉሚናቲዎች ነገ ደግሞ ምን ሊፈጥሩ እንደሚችሉ መናገር ጉንጭ ማልፋት ነው የሚሆነው። ነገር ግን በመግቢያችንም ቢሆን አሁንም ቢሆን ሳንሰለች እንዲህ እንላለን። ከልጆቻችን ጋር መንገዳችን ለየቅል የሆንን ቤተሰቦች፣ ወላጆች ወደ ልጆቻችን እንመለስ። ቢያንስ ምን ተምረው መጡ የሚለውን ጠይቀንም ተመልክተንም እንረዳ። ተማሩ እውቀትን ሸምታችሁ ኑ ብለን ሰደን ስለምን ጆሮአቸው መስማት በማይገባው ነገር ደክሞት እንዲመጣ እድል እናመቻቻለን? ግዴለም እንንቃ። ኢሉሚናቲዎች ልጆቻችንን ሰርቀውብናል። የሰረቁትን የእኛ ናቸው ሳይሉ ልጆቻችንን እንፈትሽ። ውሳኔያችን አሁን ይሁን። ዛሬ በግልጽ ኢሉሚናቲ ሰይጣኒዝም አይደለም የሚል ሐሳብ ያለበትና አደገኛ ግብዣ ያለበትን መጽሐፍ በኢትዮጵያ አሳትመዋል። እንዲሁም ሰይጣኒዝም በትምህርት ቤቶች ውስጥ እንዲሰጥም ፈቃድ አግኝተዋል። እኛ ግን ተኝተናል። እኛ ኢትዮጵያውያንን ሙሉ በሙሉ ሊያጠፉን አፋቸውን ከፍተው ከቀረቡት ምክንያቶች መካከል ፍቅር ማጣት፣ ዘረኝነት፣ ጎሰኝነት፣ ጥላቻ፣ ክፋት፣ ምቀኝነት፣ መለየት፣ ሰላም ማጣት፣ አንድነት ማጣት፣ ድህነት፣ በሽታ፣ ሰቆቃ፣ ስደት፣ እንግልት፣ ጭቆና፣ ፖለቲካ፣ ኢኮኖሚያዊ፣ ማህበራዊ ቀውሶች ምክንያታቸው ምን እንደሆነ ማወቅ ተስኖን ዛሬም ለለኮሱት እሳት ማርገብገቢያ ሆነን እኛ ኢትዮጵያውያን እያርገበገብን ከላይ ለጠቀስናቸው ነገሮች ሁሉ መዳረሻ ለሆነው ሰይጣኒዝም ሐሳብ ሳናውቅ ግብር እየከፈልን ያለነው ስንቶቻችን እንሆን? ፈታኝ የሆነ የፈተና ጊዜ ከመቼውም ጊዜ በላይ ከፊታችን ተደቅኗል። ሃይማኖታችን በተግባር የሚፈተንበት ጊዜ ቀርቧል። ይህ ማለት ምንድነው? ክርስትና ፈተና ነው። የዘላለምን ሕይወት ለመውረስ ተጋድሎ ያስፈልጋል። ይህ ተጋድሎ ደግሞ አሁን ላይ በግልጽ ኢትዮጵያ ላይ መጥቷል። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ከሰሞኑ ስለወጡት አሳሳቢ ነገሮች እንመለከታለን። እነርሱም በመንግስት ደረጃ ታምኖበት ሰይጣኒዝም ከትምህርት ይዘት ተካቶ በትምህርት ደረጃ ሰይጣኒዝም ሊሰጥ መሆኑና ኢትዮጵያ ውስጥ ኢሉሚናቲ ሰይጣኒዝም አይደለም የሚል ሰነድ ኢትዮጵያ ውስጥ መሰራጨቱና በሰነዱ ላይም አደገኛ ነገር ስለመገኘቱ አንድ ላይ አድርገን እንመለከታለን። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። በቅድሚያ ታዲያ ወደ መረጃችን ከማለፋችን በፊት ራዕየ ዮሐንስ እንመልከት። ሰባቱንም ጽዋዎች ከያዙ ከሰባቱ መላእክት አንዱ መጥቶ ና በብዙ ውሃዎች ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳይሃለሁ። የምድርም ነገሥታት ከእርሷ ጋር ሴሰኑ፣ በምድርም የሚኖሩ ከዝሙቷ ወይን ጠጅ ሰከሩ ብሎ ተናገረኝ። በመንፈስም ወደ በረሃ ወሰደኝ። የስድብም ስሞች በሞሉበት ሰባት ራሶችና 10 ቀንዶችም ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። ሴቲቱም በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቆችም ተሸልማ ነበር። በእጇም የሚያስጸይፍ ነገር የዝሙቷን ርኩሰት የሞላባትን የወርቅ ጽዋ ያዘች። በግንባሯም ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት ተብሎ ተጻፈ። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። ባየኋትም ጊዜ እጅግ ታላቅ ድንቅ አደነቅኩ። መልአኩም አለኝ፣ የምትደነቅ ስለምንድን ነው? የሴቲቱን ምስጢርና የሚሸከማትን ሰባት ራሶችና 10 ቀንዶች ያሉትን የአውሬውን ምስጢር እኔ እነግርሃለሁ። ያየኸው አውሬ አስቀድሞ ነበር፣ አሁንም የለም፣ ወደ ጥፋትም ይሄዳል። ስሞቻቸውም ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፈ በምድር የሚኖሩ አውሬው አስቀድሞ እንደነበረ አሁንም እንደሌለ ነገር ግን እንዳለ ሲያዩ ያደንቃሉ። ጥበብ ያለው አእምሮ በዚህ ነው። ሰባቱ ራሶች ሴቲቱ የተቀመጠችባቸው ሰባት ተራራዎች ናቸው። ሰባቱ ነገስታት ደግሞ ናቸው። አምስቱ ወድቋል፣ አንዱም አለ፣ የቀረውም ገና አልመጣም። ሲመጣም ጥቂት ጊዜ ሊቆይ ይገባዋል። የነበረውና የሌለውም አውሬ ራሱ ደግሞ ስምንተኛው ነው፣ ከሰባቱም አንዱ ነው፣ ወደ ጥፋትም ይሄዳል። ያየሃቸውም 10 ቀንዶች ገና መንግስትን ያልተቀበሉ 10 ነገስታት ናቸው። ዳሩ ግን ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣንን ይቀበላሉ። እነዚህ አንድ ሐሳብ አላቸው። ኃይላቸውንና ስልጣናቸውንም ለአውሬው ይሰጣሉ። እነዚህን በጉን ይወጋሉ። በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል። ከእነርሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ አለኝም። ጋለሞታይቱ የተቀመጠችባቸው ያየሃቸው ውሃዎች ወገኖችና ብዙ ሰዎች አሕዛብም ቋንቋዎችም ናቸው። ያየሃቸውም 10 ቀንዶችና አውሬው ጋለሞታይቱን ይጣላሉ፣ ባዶዋንና ራቁቷን ያደርጓታል፣ ስጋዋንም ይበላሉ፣ በእሳትም ያቃጥሏታል። እግዚአብሔር ሐሳቡን እንዲያደርጉ አንድንም ሐሳብ እንዲያደርጉ የእግዚአብሔር ቃል እስኪፈጸም ድረስ መንግሥታቸውን ለአውሬው እንዲሰጡ በልባቸው አግብቷልና። ያየሃትም ሴት በምድር ነገሥታት ላይ የምትነግስ ታላቂቱ ከተማ ናት ይለናል የዮሐንስ ራእይ ምዕራፍ 17። ዛሬ ዛሬ መጽሐፍ ቅዱስ በመጨረሻዋ ዘመን በክፋቷ ታላቅነት ተወዳዳሪና አቻ የማይገኝላትና በጸያፍ የግፍ ርኩሰቷ የምትታወቀውና የዓለምን ነገሥታት ወክላ በክፉ የምትገለጠው እንዲሁም የብዙዎቹ አንጋፋ የዓለማችን ሰባኪዎችና የመጽሐፍ ቅዱስ አጥኚዎች እንዲሁም ታላላቅ የእምነት አባቶች አዎ እርሷ ነች ብለው የሚመሰክሩባት ታላቋ ጋለሞታ የምድር ርኩሰት የሆነችው አሜሪካና ሸሪኮቿ አውሮፓውያን ከክፉ ጨካኝ አውሬ እጅግ የሚከፉትን አደገኛ የሽብር ተቋማቶችን እንደ አልቃይዳ፣ አይሲስ፣ አልኑስራ፣ አልሸባብ እንዲሁም ሌሎች የመሳሰሉትን አክራሪ የሽብር ድርጅቶችን በይፋና በግልጽ ለክፉ ድርጊት ማስፈጸሚያቸው እንዲሆን አድርገው በረቀቀ መንገድ በመመስረት ሰላማዊ የዓለም ሕዝቦችን ጨምሮ እንዲሁም ምንም ነፍስ በማያውቁ ጨቅላ ሕፃናቶችን፣ ወጣቶች፣ እናቶች፣ አባቶች እንዲሁም በዕድሜ የገፉ አረጋውያን ከቀያቸው እየወሰዱ ከእንስሳ በታች በሆነ ስብዕና እጅግ ዘግናኝ ድርጊት የሰው ልጅ አእምሮ ያደርገዋል በማይባል አጸያፊ የክፋት ርኩሰት ሴራ ስራ በጠራራ ፀሐይ ቄራ ከሚታረድ እንስሳ በታች በሆነ ስብዕና አሳርደው እያስገደሉ ያሉ ሲሆን፣ እንዲሁም በተጨማሪ ታላቋ ጋለሞታ የምድር ርኩሰት የሆነችው አሜሪካና ሸሪኮቹ አውሮፓውያኖች ከክፉ ጨካኝ አውሬ እጅግ የሚከፉትንና የእነሱን ሰይጣናዊ የክፋት ድርጊት የሚያስፈጽሙላቸውን አሸባሪና ፈላጭ ቆራጭ አምባገነን የአገር መሪዎችን በሚፈልጉት የዓለም አገሮች ሁሉ ላይ በመሾም ለፈጠሯቸው አሸባሪ ቡድኖችና ስልጣን ላይ ላስቀመጧቸው ከጨካኝም አውሬ እጅግ የሚከፉትን አምባገነን የሕዝብ ጠላት ግፈኛ መሪዎች ታላቅ ፖለቲካዊና ኢኮኖሚያዊ እገዛ በማድረግ በግፍና በጭካኔ የሰላማዊን ሕዝብ ደም በጠራራ ፀሐይ ይጠጡታል። ዛሬ ዛሬ ደግሞ የዓለም መንግስታት ለፖለቲካዊ ጥቅም ፍጆታቸው ያቋቋሟቸው የዲሞክራሲያዊና የሰብአዊ መብቶች እንዲሁም የመገናኛ ብዙሃን አውታሮች በግለሰብም ስም ሆነ በኮርፖሬሽን የተቋቋሙትን መገናኛ ብዙሃን አውታሮችንም ይጨምራል። እንዲሁም በተጨማሪ የሃይማኖት ተቋማቶች የሰይጣናዊ ክፋት ስራ መሸፈኛ ካባና ጭንብል መሆናቸውን በአደባባይ በድርጊታቸው ራሳቸው መስክረው በግልጽ አሳይተውናል። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ ዛሬ ላይ ደግሞ ከላይ የገለጽናት አሜሪካ አስደንጋጭ ነገር ወስናለች። ለሕፃናት የሰይጣኒዝምን ትምህርት ለማስተማር አሜሪካ በምትገኘው የፍሎሪዳ ግዛት በመንግስት ትምህርት ቤቶች የሚማሩ ሕፃናት ልጆች የሰይጣኒዝምን ሃይማኖት አስተምሮ እንዲማሩ ፍርድ ቤት ወስኗል። በመጨረሻው ዘመን አውሬው ዓለምን ይገዛል እንዲል መጽሐፍ ቅዱስ፣ አውሬው የትውልዱን ጭንቅላት በሚፈልገው መንገድ እያዘጋጀ ይገኛል። ትምህርት ቤቶችና ሚዲያው ይህን እኩይ ተግባር በማሳካት ረገድ ትልቅ ድርሻ እየወሰዱ ነው። ግዴለም ወላጆች የሆንን ልጆቻችን የሚያዘወትሩትን ሚዲያ ከመምረጥ ጀምሮ በየጊዜው የሚቀስሙትን አላስፈላጊ እውቀት ከስር ከስር እየተከታተልን ማረም ላይ ልንተጋ ይገባል። በተቻለን አቅም የሃይማኖት ትምህርት እንዲማሩ ማድረግ ይገባናል። እናም ሁላችንም ቆርጠን ልጆቻችን ወደ ቤተ ክርስቲያን እንዲቀርቡ እናድርግ። ቤተ ክርስቲያንን የማያውቅ ትውልድ አሁን ላይ በየቤታችን እየበቀለ ነው ያለውና። በተያያዘም ታዲያ ኢትዮጵያ ውስጥ አሁን ላይ የሚገኘው የኢሉሚናቲዎች ሰነድ ምንድነው ስንል፣ በአማርኛ ቋንቋ በታተመው የኢሉሚናቲ ኪዳን በሚለው መጽሐፍ ላይ የፊት ለፊት ገጽ ላይ ኢሉሚናቲ ሰይጣኒዝም አይደለም የሚል መፈክር የያዘ ሲሆን፣ በላዩ ላይም የእኛን ልጆች የኢሉሚናቲ አባል መሆን ይፈልጋሉ የሚል ወደ መንፈሱ መግቢያ የማስጠመቂያም ጥያቄ በላዩ ላይ ያሰፈረ አሳፋሪ መጽሐፍ ነው በገበያ ላይ የዋለው። የስንቶቻችን ልጆች የሆኑ ይህንን መጽሐፍ አንብበው ለሰይጣኒዝም ሐሳብ እጃቸውን የሰጡ የተንበረከኩ? ብቻ ቤት ይቁጠረው። ለመሆኑ ግን ሰይጣኒዝም ምንድን ነው የሚለውን እንመልከት። ሰይጣኒዝምን ስንመለከት ታዲያ ሰይጣኒዝምን ከመናፍቃን ጋር ቆጥሮ መመልከቱ ለአንዳንድ ሰዎች ሩቅ ሊመስላቸው ይችላል። ነገር ግን ቅርብ ናቸው ከምንለው በላይ የሚቀራረቡና ምናልባት አንድነት ያላቸው ናቸው። በዚህ ረገድ አመጣጡንና አጠቃላይ ሁኔታውን የሚያሳዩ አሁንም ያለበትን ደረጃ ለማመላከት ሰይጣኒዝምን ከመናፍቃን ጋር ቆጥሮ መመልከቱ ለአንዳንድ ሰዎች ሩቅ ሊመስላቸው ይችላል። ነገር ግን ከሚገመተው በላይ ተቀራራቢ፣ በይበልጥም ደግሞ አንድነት ያላቸው ናቸው። በዚሁ ረገድ አመጣጡን በየጊዜው ብዙ ጥናቶች ተካሂደዋል። ከእነዚህም በግሪኔግ ጋዜጣ ላይ የወጣ አንድ ጥናት ስለዚህ የተናገረውን ስንመለከት የሰይጣኒዝም አማኞች ለክርስትና አማኞች ጠላት ወይንም ጸር አይደሉም፣ ይልቁንም አማኞች ናቸው። የሰይጣን ኑፋቄ ወይንም ሰይጣኒዝም የበቀለው በክርስትና የምንታዌ ጽንሰ ሐሳብ ላይ ነው ይለናል። በጽሑፉ እንደተጠቀሰው ይህ የምንታዌ ወይንም የሁለትነት ጽንሰ ሐሳብ dualistic conception ተብሎ የሚታወቀው ትምህርት ከቀድሞ የግኖስቲኮች መሰረት ባይርቅም ትንሽ ለየት ያለ ነው። ይህ ሐሳብ በጣም ጎልቶ የሚሰበከውም በአዲስ እምነት እንቅስቃሴ ወይንም New Faith Movement አራማጆች ነው። ለምሳሌ የዚህ እምነት እውቅ ሰው የሚባሉት ኬኔን ስለ ጉዳዩ ሲገልጹ ሁለት ሐሳቦች አሉ። አንዱ መንፈሳዊ፣ ሌላው ቁሳዊ። ስለ ሰው ስትናገር ስለ ቁስ አካል መናገር ነው። ስለ መንፈስ ስትናገር ቁስ አካሉ ከጠፋ ወይንም ከሞተ በኋላ ስለሚኖሩ እውቀት መናገር ነው። ይህ መንፈሳዊ እውቀት የክርስቲያኖች ጥበብ ነው ብለው ነበር። ሌሎቹም በፍልስፍና እየተመሩና የሚያናግራቸውን መንፈስ ጌታ ኢየሱስ ተናገረኝ የሚሉት ሁሉ ይህን የሁለትነት ትምህርት ያራግቡታል። ሰይጣኒዝም እንደ ድርጅት ለዚያውም እንደ ቤተ ክርስቲያን ሲቋቋም ከጥንቆላ ወይንም ከምትሃት ጋር ተዛምዶ አይደለም። አብዛኛዎቹ አማኞችም የመጡት ከፕሮቴስታንት እምነት እንደሆነ በጥናት ተረጋግጧል። ጥናቱ እንዳረጋገጠው ከሆነ የዚህ ድርጅት መስራች የሆኑትን ሰው አንቱን ዛዶር ላቪ መስራች እንደሆኑ እንኳን አያምኑም። እንደ እነርሱ ከሆነ አሁን በሰይጣኒዝም ያለው ሁሉ በእኛ ውስጥ የነበረው እርሱ የሰይጣን ቤተ ክርስቲያንን ከመመስረቱ በፊት ነው ይላሉ። በዚህም ዙሪያ ጥናት ያካሄዱት ሌዊስ Who Serves Satan በሚለው ጥናታቸው ገጽ 6 እና 7 ላይ እንደገለጹት ከሆነ አብዛኞቹ አባላት የተሰባሰቡት የሰይጣን መጽሐፍን ወይንም Satanic Bible በማንበብ ቢሆንም አብዛኛዎቹ ይህ መጽሐፍ አባል ይሁን ዘንድ ካደረገው አስተዋጽኦ በቀር ኑሯቸውና ፍላጎቷቸው ቀድሞውኑ በዚህ መጽሐፍ እንደተገለጸው አይነት እንደነበር ተናግረዋል። ለምሳሌ ያህል የጥቂቶችን ንግግር እንመልከት። እንዴት አባል ሆናችሁ ለሚለው ሲመልሱ አንዷ እኔ በራሴ እንደዚህ የሰይጣን አማኝ ለማለት ነበር፣ ነገር ግን ስም አላወጣሁለትም ነበር። በዚህም ጊዜ የሰይጣኒዝም መጽሐፍን አገኘው። ሌላው ደግሞ የሰይጣኒዝም መጽሐፍ የሚናገረው ስለ ሰው ተፈጥሮ እውነታ ነው። ስለዚህ መጽሐፉን ከማንበቤ በፊት እኔ የማላውቀውና የማላምነው በመጽሐፍ ውስጥ ምንም የለም ብሏል። በዚህ በሰይጣኒዝም ድርጅት ዙሪያ ብዙ ጥናቶች ተካሂደዋል። የሰይጣኒዝም አማኞች ታሪክና እምነት በሚል ርዕስ የቀረበ ጽሑፍ ላይ ሰይጣኒዝም ራሱ እንደ ወላጆቹ እንደ ፕሮቴስታንት በመከፋፈል በ denomination ላይ እንደሚገኝ ጠቁሟል። ጽሑፉ በድርጅት ውስጥ ቡድኖች ሶስት እንደሆኑና ስማቸውም Grottos፣ Pylons እና Temples እንደሚባል ገልጿል። በዚህ ጥናት ላይም የሰይጣኒዝም ምልክቱ ተቀምጧል። የሰይጣኒዝም ምልክት ሁለት ሲሆን አንደኛው በሰይጣኒዝም መጽሐፍ ገጽ 25 ላይ ደራሲው ሌቪ ያስቀመጠው ነው። ምልክቱን በምስሉ ላይ የምትመለከቱት ነው። የታችኛው የየትየለሌ ወይንም infinity ምልክት ሲሆን በእርሱ ላይ የቆመው ደግሞ መስቀል ሳይሆን brimstone ወይንም ሰልፈር ጥንታዊ የኬሚካል ምልክት ነው። በሰይጣኒዝም እየተጎዱ ያሉት አውሮፓውያንና አሜሪካውያን ከሚደርሰው ጉዳት የተነሳ በአሁን ላይ ብዙ እየጻፉ እያወያዩ ይገኛሉ። ፕሮቴስታንቲዝም፣ Neopaganism፣ Satanism በሚል ርዕስ ጥናት ሲያካሂዱ ደግሞ ለትምህርት ብዙ ገንዘብና ኃይል ብናፈስም የግሎቹም ሆነ የመንግስት ትምህርት ቤቶች ጥሩ ሁኔታ አለመሆናቸው የሚያስደነግጥ አይደለም። አንድ ነገር ረስተናል። የስነ ምግባር ትምህርት በማለት ለዚህ ውድቀትና ሰቀቀን ያበቃቸውን ለግልጽ የሰይጣን አምልኮ የሚያደረሳቸውን እምነት እንጂ ስራ አያስፈልግም የሚለውን የፕሮቴስታንቱን ትምህርት በመኮነን ተናግረዋል። በነገራችን ላይ ቀደም ብሎ ይህ ችግር በመከሰቱ በአንድ ወቅት Pietism በሚል ስያሜ ፕሮቴስታንቱ ምግባር ያስፈልገናል በማለት በራሳቸው ላይ ዘመቻ ከፍቶ እንደነበር ማስታወስ ያስፈልጋል። አንዳንድ ጥናቶች ስለ ሰይጣኒዝም የሚሉት ነገር የተለያየ ነው። ለምሳሌ ጥር 12 1981 ዓ.ም ሮም በሚገኘው የንጉሥ ማርቲን ሉተር ፍርድ ቤት ላይ ለውይይት በቀረበ ጥናት ላይ አጥኚው ሰይጣኒዝም በምዕራባውያን ስልጣኔ ላይ የተቃጣ የባህል ጦርነት ነው፣ የጦርነቱን መሪ ሩሲያ ናት በማለት መንግስትን ለማነሳሳት ሞክረው ነበር። ሌሎችም ከላይ ያየናቸው ጥናቶች እንደሚያመለክቱት ግን ከዚያ ከራሳቸው ከአውሮፓና አሜሪካ ስድና ያልታረመ አኗኗር የመነጨ የፕሮቴስታንት የሂደት ውጤት እንደሆነ ነው። በእርግጥ የፕሮቴስታንት አማኞች በሚበዙበት የበለጠ እንደሚስፋፋ አፍሪካዊቷን አገር ኬንያን መጥቀስ ይቻላል። በኬንያ ከፕሮቴስታንት ወደ ሰይጣኒዝም ከገባ በኋላ ተመለስኩ የሚል አንድ ሰው እንደሚናገረው ከሆነ በኬንያ ይህ እምነት ከፍተኛ እንቅስቃሴ ላይ ነው። እንደዚህም ሰው አነጋገር ሰይጣኒዝም በሁሉም ሀገር በድብቅ የሚካሄድ እንቅስቃሴ ነው። ምንም እንኳን በሁሉም አይነት የሰይጣኒዝም denominations ሰውን መግደል ወይንም መስዋዕት አድርጎ ማቅረብ የተለመደ ቢሆንም ይህ ኬንያ የነበረበት ግን መንገዱም ሆነ አይነቱ የተለየና የከፋ ሳይሆን አይቀርም። እንደዚህ ሰው ገለጻ ከሆነ በሰይጣን ለሚያመልኩትና ጌታ ለሚሉት መስዋዕት ለማቅረብ የሚወስዷቸውን ሰዎች መጀመሪያ የሚግባቧቸው ወይንም የሚያውቋቸው በዝሙት ነው። ይህንን ኃጢአት ከፈጸመ በኋላ ታማኝ ጓደኛ መስለው ለዚሁ አገልግሎት በተዘጋጁ መኪኖች ወደ ቤታቸው ይወስዷቸዋል። ቤታቸው ካደረሷቸው በኋላ ዘግናኙ የሕይወት ፍጻሜ ይከናወንባቸዋል በማለት Satanism Devil Worship in Kenya ከገጽ 28 እስከ 39 ላይ ባለው ላይ ስለ ሰይጣኒዝም የገለጸው ነገር በስፋት ይገልጽልናል። ሰይጣኒዝም አሁን ላይ በስፋት ተንሰራፍቷል። ይባስ ብሎ አሁን ላይ ደግሞ በትምህርቱ መስክ ሰይጣኒዝም ልጆች እንዲማሩት ተደርጓል። እኛ ግን ተኝተናል። ይህን ያህል ስለ ሰይጣኒዝም ግንዛቤውን ከጨበጥን ምን እናድርግ የሚለው ደግሞ እጅግ ወሳኝ ነገር ነው። አሁን ላይ በቅድሚያ ከምንም ነገር በፊት በጸሎት መትጋት የሚኖርብን ወቅት ላይ ነው ያለነው። በንስሐ የምንታጠብበት፣ ቅዱስ ሥጋውን ክቡር ደሙን በንጽህና ተቀብለን ከፊታችን የሚመጡ መከራዎችን በመንፈሳዊነት መመከት ያስፈልጋል። ከዛ ባለፈ ግን ትውልዱ ተኝቷል፣ እኛም አንቀላፍተናልና ትውልዱን እናንቃው። ልጆቻችንን በመንፈሳዊነት እናሳድግ። በጥበብ የተሞላ ምክንያታዊ የሆነን ትውልድ እንገንባ። እምነቱ እውቀቱ ላይ ሳይሆን እውቀቱ እምነት ላይ የተገነባን ትውልድ እንፍጠር። ይህ ደግሞ ዛሬ ይቻላል። ጓዳችንን ፈትሸን ልጆቻችን ላይ ጊዜ እንግደል። ነገ ካሳችን ከሰማይ ነውና። እንደሚታወቀው ልጆች የእግዚአብሔር ስጦታ ናቸው። ከእግዚአብሔር የተሰጡንን በረከት በሚገባው ተንከባክቦ አስተምሮና ጠብቆ ማሳደግ ደግሞ የወላጆች ትልቅ ስራ ነው። ዛሬ በተለይ ከኢትዮጵያ ውጭ የሚኖሩ ወላጆች ለሚኖሩበት ሀገር ባህልና ሕግ እንግዳ መሆን፣ ከልጆች ጋር የመግባቢያ ቋንቋ ችግር፣ ከቤት ዘመድ መራቅ፣ የስራ ጫናና የጊዜ እጥረት፣ የቴክኖሎጂ ውጤቶች ጫና እንዲሁም ዕለት ዕለት ቅድስት ቤተ ክርስቲያናችንን በቅርባቸው እንደ ልብ ስለማያገኙ የልጆች አስተዳደግ የበለጠ ውስብስብ አድርጎታል። በዚህ አስቸጋሪ ወቅት ዘመኑን ዋጅቶ ልጆቻችንን በሃይማኖትና በግብረ ገብ ትምህርት ለማሳደግ ከወላጆች ብዙ ይጠበቃል። ሰይጣኒዝምን ከኢትዮጵያ እናጥፋ፣ እንችላለን። ግንዛቤን እንፍጠር። አምላክ ይርዳን። ይቆየን።
ወስብሐት ለእግዚአብሔር። ምንጭ የገሃነም ደጆች።
የሚታዘዙልህ ምስጋና ይድረስ።